ሰላም፣ እንዴት ናችሁ? የኔ ትውልድ ፕሮግራማችን ተጀምሯል። በየኔ ትውልድ ፕሮግራማችን የትውልዳችንን ታሪክ በጋራ እንጽፋለን። ቀጣይ በሚኖሩን ደቂቃዎች አብራችሁን ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። መልካም ቆይታ።
Depression ስናነሳ እንግዲህ በጣም በብዙ አይነት ምክንያቶች ሊከሰት ይችላል እና addiction አንዱ ነው።
በዘረመል ተጋላጭነት ካለን አንድ ሰው ድባቴ ውስጥ የመግባት እድሉ ከፍተኛ ይሆናል።
አላማ ማጣት ሊሆን ይችላል። የምንሰራውን ስራ አለመውደድ ሊሆን ይችላል። ስራ ማጣት ሊሆን ይችላል። Life ኣችን ስንት ነገር ይገጥመናል።
ድብርትና ድባቴ የሚለው ነገር ምንድን ነው ልዩነታቸው?
ተስፋ፣ ራዕይ የሚባለው ነገር መጨለም ይጀምራል።
ድብርቱ ተደጋጋሚ ሲሆን፣ መቆጣጠር ሳንችል ስንቀር፣ ስሜታችንን እንኳን የሆነ ቦታዎች ተቀምጠን ከኛ ቁጥጥር ውጭ ይሆንብናል።
በቃ ደገምኩኝ፣ ደጋግሜ ሞከርኩኝ፣ ግን መለወጥ አልቻልኩም።
በጣም እየተደጋገመ እየተደጋገመ በሚመጣበት ጊዜ ወደ አይምሮ ችግር፣ እነዚህ schizophrenics፣ bipolar ወደምንላቸው ሁላ ያድጋሉ።
ዛሬ የምናወራው ስለ depression ወይም ድባቴ ላይ ነው። ሰዎች በተለያዩ ጊዜ ሊከፉ ወይም ሊያዝኑ ይችላሉ። ቤተሰብ በማጣት፣ ከትዳር አጋር ጋር በመለየት፣ አካላዊ ጉዳት ሲደርስባቸው እና በተለያዩ መንገዶች ሊከፉ ወይም ሊያዝኑ ይችላሉ። ነገር ግን ይሄ ጊዜው ባለፈ ቁጥር እየተለወጠና እየተስተካከለ የሚመጣ ነገር ነው። ነገር ግን ለረጅም ጊዜ የሚቆይ ድብርት ውስጥና ወጥ የሆነ ጭንቀት ውስጥ ከገቡ ባለሙያዎች ይሄ depression ወይም ድባቴ ነው ይላሉ። ዛሬ ነፃነት depression ውስጥ የነበረ ወጣት ነገር ግን አሁን ከ depression አገግሞ የተስተካከለ ህይወት እየኖረ ስላለ ወጣት ታስቃኘናለች። ከእሷ ጋር ቆይታችንን እናድርግ።
ሰላም፣ እንዴት አላችሁ? ነፃነት ነኝ። ዛሬ ስለ ድብርትና depression ወይም ድባቴ ነው እንድንነጋገር ያሰብኩት። ለዚህም ጥሩ ማሳያ የሚሆነን በኤፍኤም አዲስ 97.1 የፕሮግራም አዘጋጅ የሆነው አንተነህ ነው። አንተነህ በህይወቱ ውስጥ በርካታ ውጣ ውረዶችን ያለፈና ለዛሬ አሁን ላለበት ደረጃ የበቃ ወጣት ነው። ስለዚህ የእሱን ተሞክሮ አብረን ቆይታ በማድረግ እንካፈላለን። ከዛ ባለፈ ደግሞ በኤፍኤም አዲስ 97.1 ላይ ዛሬ አዲስ ፕሮግራም ይጀምራል። እሱም ፕሮግራምን በተመለከተ ቆይታ እናደርጋለን ማለት ነው። ተከተሉ። ተመልካቾች፣ ስቱዲዮ ደርሰናል። ድምጻችን መቀነስ አለብን፣ ምክንያቱም የቀጥታ ስርጭት ላይ ስለሆኑ መረበሽ የለብንም። ቀስ ብለን ወደ ውስጥ እንገባና የኔን ስራ እንቀጥላለን ማለት ነው። አብራችን ቆዩ።
ወይም አዲስ 97.1 ላይ እኔ ነኝ መፍትሄው አዲስ የሬዲዮ ፕሮግራም ሐምሌ 15 ቀን 2014 ዓ.ም በሚል live እየተላለፈ ነው ያለው።
እኛ ያለን source ምንድን ነው? ለችግሮቹ መፍትሄ ሊሆኑ ይችላል የምንላቸውን ሀሳቦች ባለሙያ እየጋበዝን ሆነ ካለን ተሞክሮ ማካፈል ነው አይደል? ስለዚህ እኛ ጋር ከመድረሱ በፊት ምንድን ነው እናንተ ጋር መጥራት ይችላል።
ተመልካቾች፣ የሬዲዮ ፕሮግራሞች ሲሰራጩ ወይም የቀጥታ ስርጭት ሲኖር እንደምታውቁት የስልክ መስመሮቻችንን እንናገርና ሀሳብና አስተያየታችሁን ስጡን እንላለን ብዙ ጊዜና እነዛን ሀሳብና አስተያየቶች የሚቀበለው ሰው ጋዜጠኛ ነው። የዕለቱ ስራው ደግሞ ማስፈጸም ይባላል። ብዙ ጊዜ ሰምታችሁ ሊሆን ይችላል። በማስፈጸሙ በኩል ነፃነት ወይ somebody አለ ብለን እንናገራለን እና ዛሬ እሱን ስራ ነው ለእነ አንተነህ የምሰራላቸው። ስለዚህ ሀሳብና አስተያየት ከአድማጮቻችን እንቀበላለን ማለት ነው። ጤና ይስጥልን። አዎ። እንዴት ነው ፕሮግራማችንን ወደዱት? ሌሎች ሀሳብና አስተያየት ካለዎት? እሺ አብነት፣ በጣም ነው የምናመሰግነው። አደርሳለሁ ላዘጋጆቹ።
እሺ፣ እንዴት ነው አድማጮች?
አንዴ ይጠብቁን፣ አንዴ ይጠብቁን።
ምን እየተባለ ነው ከአድማጮቻችን?
አሁን ራሱ አልቆመም።
ኧረ ብዙ አይሽ በርካታ አድማጭ ነው ያለን እኛ።
ብዙ አስተያየት አለ።
የስራ ባህል መሻሻል ላይ ሀሳብ ብታክሉ ተብሏል። በቀጣይ ሳምንት
እናመሰግናለን። እንይዘዋለን።
ሰዎች እንዴት ነበር የ2 ሰዓት ቆይታ?
እናመሰግናለን። በጣም ቆንጆ ነበረ። ደስ ይላል።
ወዴት ነው የምትሄደው? አንተ ጋርማ እንቆያለን።
አስፈላጊ ነኝ ቀሪ ነኝ
ቆንጆ ቆንጆ። አዎ እሺ፣ መልካም ቀን ይሁንላችሁ። ቦታ ዜና ሳነብ እዚህ ጋር እዚህ ጋር ሆናለሁ። እንዴት ነህ?
አለሁ ደህና ይመስገን። እንዴት ነሽ?
አለን አለን።
ፕሮግራማችን እንዴት ነበር?
ፕሮግራማችሁ በጣም ቆንጆ ነበረ። ተመልካቾች፣ አንተነህ ከ2 ሰዓት የሬዲዮ ፕሮግራም የቀጥታ ስርጭት በኋላ ነው የተገናኘ ነው። ውሃ አያስፈልግህም፣ ግን እንደገና ከኔ ጋር ሌላ ወሬ አይደል? አዲስ ፕሮግራም ነው። የበፊቱን ፕሮግራም rebrand ለማድረግ እንደሞከራችሁ ነው ዛሬ ሰማሁት። የመጀመሪያ ቀናቸው ነው። እስቲ ስለ ርዕሱ ንገረን።
በአዲስ ይዘት በአዲስ አቀራረብ እየመጣን ነው። እኔ ነኝ መፍትሄው የሚል፣ በተለይ ደግሞ እኔ ብለን ወደ ራሳችን የምናይበት፣ ወጣቶች ላይ ትኩረት ያደረገ አስተሳሰብ፣ አመለካከት፣ አተያይ ላይ የሚሰሩ ዜጎችን የምንፈጥርበት፣ መፍትሄው ላይ ብቻ የምናተኩርበት፣ ችግርን የምንፈትሽበት፣ የምንበረብርበት የሬዲዮ ፕሮግራም በዛሬው ዕለት እንግዲህ ይፋ አድርገን ያው ቆይታው እንዳየሽ ነው።
ዋና ሀሳባችን ድባቴ ወይም ድብርት የምንለው ነገር ነው። ድብርት በቀላሉ ህይወታችን ውስጥ የሚመጣ እያንዳንዳችን ሊሰማን የሚችል ነገር ነው። ነገር ግን ያንን በትክክሉ handle ማድረግ ካልቻለን፣ መፍትሄ መፈለግ ካልቻለን እያደገ እያደገ ሄዶ ከፍተኛ የሆነ ቀውስ ውስጥ የሚከተን፣ አንዳንዶች ህይወታቸውን እስከ መጥላት፣ አንዳንድ ያልሆኑ እርምጃዎችን እስከ መውሰድ ራሳቸው ላይ ይደርሳሉ እና ዛሬ ስለሱ ነው ትኩረት ሰጥተን የምናወራው። አንተ ከአንተ ህይወት እንጀምር እስቲ። በህይወትህ ከፍተኛ ድብርት ውስጥ ወይም ድባቴ ውስጥ ከቶኛል የምትለው አጋጣሚ ምንድን ነው?
እሺ፣ ያው ተራራ የነበረውን ወደ ተራ እንዴት ቀየርከው አይደለ? በአንድ
እሺ አቀለልከው ማለት ነው።
ጥያቄውን እዚሁ
ከባድ ጥያቄ። እሺ ያው እየሳቅንበት ነው by the way ገና
እሺ፣ አይገርምም? አዎ።
እሺ ከባዱ ነገር ምን ነበረ?
ምናልባት በአንድ ወቅት ላይ እንግዲህ የህይወት ጉዞ ላይ የቁማር ሱስ ውስጥ ገብቼ ነበረ። በጣም ከባድ ጊዜ ነበረ። ምናልባት ያን ጊዜ ለመፍታት የሄድኩበት መንገድ የባሰ ችግሩን እንዲከፋ እና እንዲከብድ አድርጌ ራሴን እስከ መጥላት፣ ራስን አለማክበር፣ ራስን እስከ አለመቀበል ደረጃ የደረስኩባቸው ነገሮች ነበሩ። አሁን ላይ ስናየው ቀላል ይመስላል፣ ግን ደግሞ በጣም ከባድ ነበር። ምናልባት እኔ ሰዎች ባያግዙኝ ፈጣሪም ባይረዳኝ ላላልፈው እችል ነበረ። እህ ብሎ የሚሰማኝ፣ አይዞህ ትችላለህ ብሎ የማያስወጣኝ ሰው ባላገኝ ነበረ። እኔም አንድ ከሚከሽፉት ውስጥ አንዱ ነበርኩ። አሁን ጣፋጭ ህይወት የለ፣ እኔ ነኝ መፍትሄ የለ፣
የኔ ትውልድ ላይ ላውራ የለ።
ይሄ ሁሉ አይኖርም ነበር ማለት ነው። ግን የሆነ ችግርን የፈታን ይመስለንና አንድ ነገር ላይ እንደበቃለን አይደለ? ከዛ ከተደበቅን በኋላ የምንደበቅበት ምናልባት እኔ የተደበቅኩት ቁማር ውስጥ ነበር። አንዳንዶች መጠጥ ውስጥ የተደበቁ አሉ። Social media ው ላይ የተደበቁ አሉ አይደለ? ስለዚህ ምንድን ነው የሆነ ችግርን ለመፍታት መዝናኛ ብለን መደሰቻ ብለን ደስታ ልናገኝ የገባንበት ነገር ይዞን እየቀለጠ አይደለም ወይ? እያጠፋን አይደለም ወይ? ጊዜያችንን ህይወታችንን እየነጠቀን አይደለም ወይ የሚለውን በደንብ ብናየውና ብናሰላስለው በቀጣይ ደግሞ ወደ መፍትሄው ለመሄድ ብዙ ነገር ይፈጥራል ብዬ አስባለሁኝ።
የሬዲዮ ፕሮግራም አዘጋጅቶ እንግዲህ የብዙዎችን ህይወት ለመቀየር ነው እየሰራ ያለው አንተነህ። በስነ ልቦና ላይ እና ሌሎችም ማህበራዊ ጉዳዮችን በማንሳት ከአድማጮች ጋር ውይይት በማድረግ፣ ከባለሙያዎች ጋር ውይይት በማድረግ ነው ፕሮግራሙን የሚያዘጋጀው። አንቴ ግን እዚህ ጋር በደንብ እንድትገልጽልን የምፈልገው ምናልባት ይሄ ስሜት እየተሰማቸው ያሉ ወጣቶችም ካሉ በወቅቱ እስከምን ድረስ ነበር የሄደው? Depression ሲባል ዝም ብሎ መደበር አድርጎ የሚወስድ ብዙ ሰው አለና በወቅቱ አንተ ይሰማህ የነበረው ስሜት ምንድን ነው? እስከምን ድረስ ነበር? እስቲ ንገረን።
አዎ እንግዲህ ትንሿ የምንላት ነገር ናት አይደለ? ከፍ እያለ እያደገ የሚሄደው ይሄ ለራሴ የምሰጣቸው አሉታዊ ቃላቶች ነበሩ። ማለት አንተ በደንብ ቤተሰብህን የምታስከፋ ነህ፣ ለራስህ ክብር የለህም፣ ይሄ ከራሴ ጋር ማውራቸው ቃላቶች ነበሩና እንደሱ አይነት እንትኖች በቃ አይሳካልህም፣ አትችልም፣ ውስጤ በቃ ደገምኩኝ፣ ደጋግሜ ሞከርኩኝ፣ ግን መለወጥ አልቻልኩም። ቆይ ሰኞ እቀየራለሁ፣ በቃ ከሰኞ በኋላ አቆማለሁ ምናምን እልና ከዛ መልሼ ደግሞ ሰኞ ላይ እዛው ነኝ። ይሄ በጣም አስቸጋሪ ጊዜ ነበረ ነው። ምናልባት እሱም ትንሽ በደንብ ነገርየውን ጠለቅ እንዲልና ይበልጥ ትንሽ ስሞክር ሳይሳካልኝ ስቀር በቃ አይሆንም ብዬ እንድላበስ እና እንድሆነው እንድኖረው በቃ ይሄማ ከኔ ጋር የተሰጠ ነገር ነው የሚለውን እሳቤ እንዲይዝና ይበልጥ በጣም እንድደክምና እንድዝል በጣም እንዲያስጠላኝ ልክ አይደለሁም ብዬ even በቃ ሌላ እርምጃዎች ውስጥ ሁሉ እስከ መግባት፣ ራስን እስከ ማጥፋት በቃ ራስን ማግለል፣ በቃ እኔ ማልረባም፣ እኔ ማልጠቅም ልጅ ነኝ፣ በቃ ቤተሰቤ እንዲህ ሆኛለሁ ብዬ በቃ አሉታዊ ነገሮችን በጣም አግዝፌ በጣም ነገሮችን ተራራ አድርጌ እኔ ደግሞ ከተራራው ይልቅ በቃ ዝም ብዬ ተራ የሆንኩ ነገር ነኝ ብዬ በጣም አስቀያሚ፣ ደስ የማይል፣ የሚረብሽ ስሜት ላይ ነበርኩኝ።
የቤተሰብ ጫና አንተ ውስጥ ምን ነበረ? ወደ ቁማር ውስጥ እንድታዘነብል እንዴት ሆነ?
ያው እንግዲህ ሰበብ መደርደሩ በሰዓቱ ወደ ኪሳራ ውስጥ አስገብቶኛል። የቤተሰቤ እንዲህ መሆን፣ የቤተሰቤ እንዲህ መሆን እያልኩኝ ራሴው ነኝ ዘው ያልኩት። ተጠያቂው እኔውና እኔው ነኝ። ከዚህ ስንጀምር ነው ብዙ ነገር የምናስተካክለውን ብዬ አስባለሁኝ። እና የወላጅ ሚና ይኖረዋል። አዎ የሆነች percent፣ ግን ትልቁን ሚና የምንወስደው እኛው ራሳችን ነው።
ያን ጊዜ የነበረው ስሜት አንተ ጋር ምን ያክል ከባድ ነበር? እንዴት ነበረ ልታልፈውስ የምትሞክረው? ንገረን እስቲ።
እሺ፣ አዎ ምናልባት በወቅቱ እኔ አሁን ትንሽ ወደ መደበሩ ወይም ደግሞ ከፍ ሲልም ወደ ድባቴ ወደምንለው ደረጃ ወደ መዳዳት ወደዛ እየወሰደኝ ነበረ። ግን ያው በሰዓቱ እኔ ሳደርግ የነበረው ከዛ ነገር ለመውጣት የራስሽ ይሄ ለምን የሚለው ነገር መመለስ መቻል አለበት እና ከዛ ለመውጣት ያደረግኳቸው አንደኛ በጣም መወዳቸው ሰዎች አሉ። እነሱን ሲከፉ ማየት ተገቢ ነው ወይ የሚለውን ጥያቄ ነበር ስጠይቅ የነበረው። ለምወዳቸው ሰዎች ደስታ መቆም አለብኝ። እኔ ደግሞ የምወዳቸው ሰዎች ይህንን ሳደርግ ደስተኛ ካልሆኑ ለምን አደርጋለሁ የሚለውን ነገር ነበር ስመልስ የነበረው። ከዛ በመጽሐፍ ንባብ በመታገዝ እንዲሁም የምከታተላቸው ሚዲያዎች እንዲሁ ደግሞ የምከታተላቸው ቲቪ ሬዲዮች ትልቅ እገዛ አድርገውልኛል። ከዛ ስሜት፣ ከዛ ድባቴ፣ ከዛ ስጋትና ጭንቀት፣ ብቸኝነት፣ ይሄ ከመገለል እንትኑ እንደወጣ እነሱ ትልቁን ሚና ግን ያው ከመንፈሳዊ ሕይወት ላይ ጥሩ ሆኜ ነበር በሰዓቱ።
እንዴት በቀላሉ ይሄ negative ከሆነው ውስጣችን ካለው አላማ ማጣት ሊሆን ይችላል፣ የምንሰራውን ስራ አለመውደድ ሊሆን ይችላል፣ ስራ ማጣት ሊሆን ይችላል። Life ኣችን ስንት ነገር ይገጥመናል። መልሰን ራሳችንን ብንጠይቅ የሚያስከፋን ነገር አናጣም። ካለፈ ህይወታችን ብዙ ብዙ negative የሆኑ የሚጎትቱን ወደኋላ አላራምድ የሚሉን ነገሮች ይኖራሉ እና እነዚህ ነገሮች ደግሞ ተነስተን move on ማድረግ ካልቻልን፣ ወደፊት እየሄድን ካልሆነ ያስቸግራል። ከቆምን ወደኋላ ይጎትቱናል፣ ስሜቶቻችን ይረብሻሉ እና ከባድ ነው። ወደ ድብርት ውስጥ ይሄደናል። ድብርት ደግሞ ሲደጋገም depression ይሆናል እና እችን ትንሿን ድብርት እንዴት ወደ ስራ፣ ወደ ኃይል፣ ወደ ለውጥ መቀየር እንችላለን?
ወደ ይሄ ድባቴ ወደሚለው ያደገበት ለራሴ የሚሰጠው የነበረው አሉታዊ ግምቶች፣ አሉታዊ ቃላቶች፣ አሉታዊ ሀሳቦች ነበሩ። So ለራሴ የምነግራቸው ቃላቶች እየተስተካከሉ ሄዱ። ለእኔ የነበረኝ እይታ መስተካከል ጀመረ። የመለወጫ ጊዜው አሁን ነው የሚለውን ተጠቅሜ ያኔ የወሰንኩት ውሳኔ፣ ያኔ ያደረግኩት ተግባር፣ ያኔ ለራሴ የነገርኩት ቃል መንጭቄ እንደወጣ፣ መንጭቆ የመኪና ነው አይደለ? የመኪናውን ወደ እኔ እንትን ቀየርኩት። ከዛ ነገር እንግዲህ ከዜሮ ተነስተው hero የሆኑ ጀግኖች አሉ አይደል? ዓለም ላይ የሆነ ሰዓት ላይ አትችልም፣ አርፈህ ቁጭ በል፣ አይ አንተ ነገር አበቃለት ሲባሉ አይ ብለው ግን ያሳኩ አንቱ የምንላቸው አሁን የምናከብራቸው ሰው ከእነሱ መደብ መግባት ፈለግኩኝ። ያን የተነሳው አሁን በጉዞ ላይ ነው ያለው።
ያን ጊዜ የወሰንከው ውሳኔ ህይወትህን በሙሉ ቀይሮታል። ዛሬ የተሻለ ቦታ አድርጎሃል። ስለዚህ ሁላችንም ዛሬ ደግሞ ችግር ውስጥ ያለን፣ ከትናንትናችን መላቀቅ ያቃተን፣ ህመም ያለብን፣ ብዙ ብዙ የገጠመኞች ያለን፣ ያው ሁነቶቹ አልፈዋል። ዛሬ ላይ ነን፣ እኛ ግን ቀጥለናል። ስለዚህ ምንድን ነው የምናደርገው? እንተዋቸውና ወይም ደግሞ እርቅ ፈጥረን ከራሳችን ጋር መስማማት እያልከኝ ነበረ ቅድም። እንደዛ አድርገን እንቀጥላለን። ጠንከር ጠንከር ያሉ አዳዲስ ነገሮችን እናመጣለን። የእኔ ትውልድ ደግሞ ደስ የሚለው ወጣቶች ላይ የሚያተኩር ፕሮግራም ነው እንዳልኩ። ስለዚህ የወጣትነት እድሜያችን energy በቅርቡ ትሰናበታለህ፣ በቅርቡ ይሰናበታል። አዎ ሽኝት እናደርግላለን። እና የኔ ትውልዶች ደግሞ energy ያለናት ውስጣችን መቀየር የምንፈልገውን ነገር አሁን እምቢ ብለን ከሚያስቸግሩን ወደኋላ ከሚጎትቱን ነገር እምቢ ብለን ስለምንወደው ለምንታተልለት ነገር መስራት ይገባናል። የዛሬ መልእክታችን ወይም ሀሳባችን ነው። በጣም ጠቃሚ ለእኔም ለተመልካቾችም ጠቃሚ ልምድ እንዳካፈልከን ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህን ይመስል ነበር። በሚቀጥለው ደግሞ ሳምንት አዲስ ሀሳብ ይዘን እንመጣለን። መልካም ጊዜ።
ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። የዛሬ ትኩረታችን ስለ depression ወይም ድባቴ ላይ ነው። ድባቴ እንግዲህ በተለያዩ የእድሜ ክልል ውስጥ ሆነን ሊከሰት ይችላል። በተለይ ደግሞ ታዳጊዎችና ወጣቶች ጋር ይሄ ህመም ይከሰታል። ከወንዶች ደግሞ ህመሙ ከተያዙ ራሳቸውን የማጥፋት እድል ከሴቶች ይልቅ እንደሚበዛ ጥናቶች ያሳያሉ። የአእምሮ ስፔሻሊስት ሐኪም ከሆነው ዶክተር መሐመድ ጋር ከታካሚዎች ጋር የነበረውን ልምድ አጋርቶኛል። ከሱ ጋር የነበረኝን ቆይታ ተከታትለን እንመለስ።
ስሜ ዶክተር መሐመድ ንጉሴ ይባላል። በአማኑኤል አእምሮ ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ነኝ። Depression ወይም ድባቴ ተብሎ የሚጠራ የአእምሮ ህመም ነው። ይህ የአእምሮ ህመም የስሜት መዋዠቅ ህመም ነው። እንግዲህ ብዙ ሰዎች ላይ የድባቴ ምልክቶች ይስተዋላሉ። ህመም የሚያስብለው ግን ምንድነው? እንግዲህ አንድ ሰው በድባቴ ህመም ወይም የፍላጎት ማጣት ኖሮት ከ2 ሳምንትና ከዛ በላይ በሚቆይበት ጊዜ በየቀኑ በሚባል ደረጃ በሚመጣበት ጊዜ አንድ ሰው የድባቴ ህመም ተጋላጭ ይሆናል ተብሎ ይገመታል ማለት ነው። አብዛኛው እንግዲህ መነሻዎችን በሶስት ከፋፍለን ልናያቸው እንችላለን። አንደኛ ስነ ህይወታዊ ወይም biological cause ኦች አሉት። ይህ ማለት ምንድነው? እንግዲህ ዘረመላዊ ሂደት አለው ማለት ነው። በቤተሰብ ስንመለከት እናት ድባቴ ውስጥ ካለች ልጅ ድባቴ ውስጥ የመግባት እድሉ ከፍተኛ ይሆናል። አባት ላይም እንደዛው ማለት ነው። ስለዚህ በዘር የመተላለፍ እድሉ አንደኛ አጋላጭ ሁኔታዎች እንዳሉ ይስተዋላል። አብዛኛውን ጊዜ በህይወት ውስጥ የሚገጥሙ ችግሮች አሉ አይደለ? እነዛ የህይወት የሚገጥሙ ችግሮች በዘረመል ተጋላጭነት ካለን አንድ ሰው ድባቴ ውስጥ የመግባት እድሉ ከፍተኛ ይሆናል። ሌላኛው እንግዲህ ከስነ ልቦና አኳያ ነው። ከስነ ልቦና አኳያ እንግዲህ የምንላቸው በርካታ ነገሮች ናቸው። መቼም በህይወታችን ውስጥ የምንሰማቸው ብዙ ነገሮች አሉ። ለምሳሌ ስራ አጥነት አንዱ ምክንያት ሊኖር ይችላል። ከዛ ጋር ተያይዞ ሰዎች የድባቴ ምልክቶች ይስተዋልባቸዋል። ሌላ ደግሞ የቤተሰብ መፍረስ፣ ግጭት፣ የትዳር መፍረስ የመሳሰሉ ነገሮች ሲኖሩ እዚህ ነገር ውስጥ ይገባሉ። በትምህርት ላይ መውደቅ ካለ ወይንም ትምህርት በተፈለገው ሁኔታ ማሄድ ከሆነ የዚህም አይነት ነገሮች ውስጥ በተለይ ወጣቶች ሲገቡ ይስተዋላል። ከዛ ጋር ተያይዞ ደግሞ ማህበራዊ ጋርም ያላቸው ተሳትፎ በማህበረሰቡ እሴት ያለመሄድ ለውጦች ይኖራሉ። ለምሳሌ በፊት የነበረው የማህበረሰብ እሴት እና አሁን ያለው የማህበረሰብ እሴት ወጣቶች ላይ ልዩነት ይኖራል እና ያንን sync አድርጎ ወይም አጣጥሞ ለመሄድ በሚደረገው ጥረት ውስጥ ወጣቶች ብዙ ጊዜ depression ውስጥ ሊገቡ የሚችሉበት ሁኔታዎች ይኖራሉ። በመጨረሻው ደግሞ social ወይም ይሄ ማህበራዊ factor ኦች ናቸው እና የማህበራዊ factor ኦች እንግዲህ expectation ነው፣ ከስነልቦናው ጋር ይገናኛል። ማህበረሰቡ የሚጠብቅብን ነገር አለ። ያን የሚጠብቅብን ነገር ማሟላት ካልቻለ ሰዎች ድባቴ ውስጥ ሲገቡ ይስተዋላል። ለምሳሌ አንዲት ለአቅመ ሔዋን የደረሰች ሴት እንድታገባ ይፈለጋል በማህበረሰቡ። ካላገባች ጫናው ይመጣል። ስለዚህ በዛ ጫና ለመቋቋም ውስጥ ድባቴ ውስጥ ልትገባ ትችላለች። ተመሳሳይ ነው እንግዲህ ወንድም ደግሞ በኢኮኖሚ ወይም ራሱን ማሸነፍ ጥረት ውስጥ በሚያደርገው ጥረት ውስጥ ያ ነገር በተፈለገው ርቀት ካልሄደ ማህበረሰቡ ምን ይለኛል የሚለው እሳቤ ይመጣና ብዙ ጊዜ ድባቴ ውስጥ ሊገቡ የሚችሉበት ሁኔታዎች ይኖራሉ እና በርካታ ናቸው። እነዚህን እንግዲህ አንድ ላይ join አድርገን ነው እንግዲህ አንድ ሰው አጋላጩ ድባቴው ምንድን ነው የሚለውን አጠቃለን የምንይዘው ማለት ነው። ስለዚህ እነዚህ ሁላ ጥርቅም አንድ ላይ ሲመጣ ነው አንድን ሰው ድባቴ ውስጥ ገባ ወይም አልገባም ብለን የምንፈርጀው ማለት ነው። ይህን የምናደርግበት ትልቅ ጠቀሜታ አለው፣ ለሕክምናው ይረዳናል። ስነ ህይወታዊ ከሆነ እንግዲህ ሕክምናው በስነ ህይወታዊ መንገድ ይሄዳል። ስነ ልቦናዊ ከሆነ የስነ ልቦና ይኖራል። ማህበራዊ ችግር ደግሞ ካለ የማህበራዊ ተሳትፎችን ማበልጸግ፣ ማደራጀት ላይ እዛ ላይ ትኩረት አድርጎ እንዲሰራ ይደረጋል ማለት ነው። ምልክቶች እንግዲህ ድባቴ ስንል የድብርት ምልክት ነው። ስለዚህ ድብርት ስሜት መኖር መቻል አለበት። ሌላኛው ግን ለእኛ ለሕክምና በጣም የሚጠቅም ማጣት ነው። በፊት የሚያስደስተን ደስታ የሚሰጠን ነገር ደስታ ማጣት እንጀምራለን። ምግብ ፍላጎት መቀነስ ሊሆን ይችላል። ወጣቶች ላይ ደግሞ ሊበዛም ይችላል። አብዝቶ ሊመገቡ ይችላሉ። ተያይዞ ደግሞ ክብደት መቀነስም ሊሆን ይችላል። ወጣቶች ላይም አብዝቶ ሊጨምሩ ይችላሉ። ከዛ ውጭ ደግሞ የጉልበት ማነስ ወይም energy loss ም አለ። ተስፋ ራዕይ የሚባለው ነገር መጨለም ይጀምራል። ብዙ ነገሮችን ጥያቄ ውስጥ መጠየቅ ይጀምራል። ምንም ተስፋ ያለማየት አይነት ነገር ስሜት ውስጥ ይኖረዋል። ከዛ ጋር ተያይዞ worthlessness የምንላቸው ወይም ይሄ ጥቅም የለኝም፣ አልረባም፣ በቃ ትርጉም የለውም ኑሮ ወደ ማለት ደረጃ ውስጥ ይከታል። መጨረሻ ላይ የራስን የማጥፋት ስሜቶችም ሊመጡ ይችላሉ። ወጣቶች ላይ የምናስተዋላቸው ነገሮች አሉ። እነዚህ ምንድን ናቸው? አንደኛ የትኩረት ማጣት ወይም ሀሳብ ዝብርቅርቅ የማለት ነገር ይመጣል እና ብዙ ጊዜ ትምህርታቸው ላይ ክፍተት ያያሉ። መምህር ሲያስተምር በደንብ አይከታተሉም። ሀሳባቸው ብትንትን ይልባቸዋል። ለማንበብ ሲሞክሩ ትውስታቸው በጣም የወረደ ይሆናል። ከዛ ደግሞ ውጭ ደግሞ ወጣቶች ላይ በይበልጥ የሚስተዋሉ ደግሞ አንዳንድ የባህሪ ምልክቶች ከድባቴ ስሜት ውጭ የመነጫነጭ አይነት ስሜቶች ይስተዋላሉ እና irritability፣ በትንሽ በትልቁ ቱግ ማለት፣ ቁጡ መሆን፣ መነጫነጭ፣ ከቤተሰብ ጋር ግጭት ውስጥ መግባት፣ ጸብ አጫሪ ባህሪያት ማስተዋል፣ ከዛ ጋር ደግሞ ተያይዞ ለእነዚህ ነገሮች ደግሞ እንደ ሕክምና የሚጠቀሙት ወደ ሱሰኝነት መሄድ እና ደግሞ አንዳንድ ህገወጥ ባህሪያት ውስጥ ይሳተፋሉ። ለአንድ አዋቂ የምንሰጠው ጊዜና ለአንድ ታዳጊ ወይ ወጣት የምንሰጠው ጊዜ መለያየት መቻል አለብን። ቁጭ ብለን friendly ጥሩ environment ላይ ቁጭ ብለን ማነጋገር መቻል አለብን። ስልክ መስጠት መቻል አለብን። አሁን ላይ የማይገልጹልን ነገር ነገ ላይ ሊገልጹልን ይችላሉ። ስለዚህ አጫጭር ቀጠሮችን እየሰጠን ነው የምንሄደው። ስለዚህ አንድ የአመኔታ ካላቸው ወጣቶች ሕክምናውን በጥሩ ሁኔታ የመቀጠል እድላቸው በጣም ጥሩ ነው የሚሆነው። ከምንም በላይ የምነግርሽ ደግሞ የወጣቶች ሕክምና አመርቂ ውጤት አለው። እንደሌላው ታዋቂ ሰዎች ትንሽ አስቸጋሪ አይሆንም። ስሜትን ከማስተካከል አኳያ ቶሎ የማስተካከል እድላቸው በጣም ከፍተኛ ነው። እኛ ጋር ሲመጡ እንግዲህ ትንሽ ጠንከር ያለ የአእምሮ depression፣ major depressive disorder ብለን እንጠራዋለን። እዛ ደረጃ ይደርሳሉ። ስለዚህ ሕክምናውን ስንጀምርላቸው ቀስ ብለን ነው የምንጀምረው። አጫጭር ቀጠሮ እየሰጠን ውጤቱን ደግሞ በአጭር ጊዜ ውስጥ እናገኛለን ብለን አስበን ነው ፕላኑን ነግረናቸው ነው የምናክመው። እና ብዙ ጊዜ እንግዲህ ከ2 ሳምንተኛው ጀምሮ እስከ ስድስተኛው ሳምንት ድረስ ጥሩ የሚባል ለውጥ ያመጣሉ።
ተመልካቾቻችን፣ እየተከታተላችሁን ስለሆነ እናመሰግናለን። የዛሬ ትኩረታችን ድባቴ ላይ ነው። ድባቴ እንግዲህ በማንኛውም የእድሜ ክልል በማንኛውም ሁኔታ ውስጥ ሆነን ሊከሰት ይችላል። እንግዲህ አሁን ደግሞ ሀያት ፈንታው በየኔ ትውልድ ሳሎን እንግዳ ጋብዛልናለች። ከእንግዳው ጋርም ድባቴ በምን መንገድ ነው የሚከሰተው፣ treatment ኡስ ምንድን ነው፣ እንዴት ማከም እንችላለን የሚሉትን ጉዳዮች ተነጋግረውበታል። ከእሷ ጋር የነበራትን ቆይታ ተከታትለን እንመለስ።
ፍሬወይኒ ረታ የስነ ልቦና ባለሙያ፣ እንኳን ወደ የኔ ትውልድ ሳሎን በደህና መጣሽ። እንግዳዬ ስለሆንሽ አመሰግናለሁ።
እሺ፣ እንኳን ደህና ቆያችሁኝ። እኔም በጣም አመሰግናለሁ።
ዛሬ እንግዲህ የምናወራው ስለ depression ወይም ደግሞ በአማርኛው ድባቴ ማለት እንችላለን። ከስሜት ለውጥ ባለፈ depression ህመም ሲሆን ምንድን ነው የሚያስከትለው የሚለው እናነሳለን። በተለይ depression ን ስናነሳ ከወጣትነት እድሜ ክልል ጋር ብዙ ተያይዞ የሚነሱ ነገሮች አሉና ቅድሚያ ባነሳ የምወደው ነገር ግን ከቅርብ ጊዜ ወዲህ በብዙ አይነት ፈተናዎች ውስጥ እያለፍን ነው። የኮቪድ ወረርሽኝ ነበረ። አሁንም ኮቪድ አለ። በእርግጥ ብዙ አስቸጋሪ በነበረበት ጊዜ ነበር። ከዛ በኋላ ጦርነት ነበር፣ አለመረጋጋቶች አሉና በእንደዚህ አይነት ሁኔታ ውስጥ እያለፍን depression ውስጥ አይደለንም ማለት እንችላለን እንዴ?
አይደለንም ማለት አንችልም። ያው እንደውም በብዛት በዓለም አቀፍ ደረጃ ቢጠና፣ ወደ ታች አውርደነውም እንደ አፍሪካውያንም እናጥና ብንል በብዙ መልኩ ከ25 ሰው የሆነ ሁለት ሰው ሊሆን ይችላል፣ ወይ ደግሞ ከ25 ሰው አንድ ሰው ሊሆን ይችላል በዚህ ነገር እየተጠቃ ሊችል እንደሚችል ጥናቶች ሊያስቀምጡ ይችላሉ። Depression በራሱ ድባቴ ወይም ድብርት የምንለው ነው። ድባቴ ወይ ድብርት የምንለው በሁለት መንገዶች ናቸው። እንግዲህ ይሄ ተፈጥሯዊና ሰው ሰራሽ በሆነ መልኩ አሁን አንቺ የጠቀሻቸው በተለይ ሰው ሰራሽ የምንላቸው ከሀገር አለመረጋጋት ሊሆን ይችላል። ሰዎች ሆን ብለውም ወይም ሳያውቁ የሚፈጥሩት ነገር ሊሆን ይችላል። እንዲሁም ደግሞ በተለያየ አጋጣሚ ከሰዎች ጋር በምናደርጋቸው መስተጋብር ውስጥ የሚፈጠሩ ነገሮች እንደዚህ አይነት ድባቴ ሊፈጥሩብን ይችላሉ ማለት ነው። ተፈጥሯዊ የምንላቸው ደግሞ በተለይ ደግሞ ካነሳሹ ከወጣቶች ጋር በተያያዘ እነዚህ ከ hormonal change ኦች ጋር በተያያዘ እነዚህ መቀያየሮች በራሳቸው ከእድሜ ጋር ተያይዞ ማለት ነው ይመጣሉ።
በየቀኑ ስሜታችን mood ኣችን ይቀያየራል እና በተለምዶ ውይ ዛሬ ቀኑ ደስ አይልም ደብሮኛል እንላለን እና ከስሜት ለውጥ ጋር ተያይዞ ከሚመጣው ድብርትና ድባቴ የሚለው ነገር ምንድን ነው ልዩነታቸው?
አሁን የሆነ ነገር ደብሮኛል ብለን ልንል እንችላለን፣ ግን ያ ነገር ጊዜያዊ መሆን መቻል አለበት። ለምሳሌ አንቺ አውቀሽው የምታስተካኪው ነገር ይሄ ነገር እኮ የመጣው ከዚህ ከዚህ ነው የምትይው፣ ግን ብዙ ጊዜ ስትመለከች እንደዚህ አይነት ነገሮች በሚደጋገሙበትና ልዩነቱ በሚጣረስበት ጊዜ ግን ስትመለከቺ ከልጅነት ጀምሮ በተለይ በተለይ ከሕፃንነታችን አንስቶ ሊሆን ይችላል፣ ነፍስም ካወቅን ጊዜ ሊሆን ይችላል፣ ያለንን ስሜት እንዴት ማንጸባረቅ እንዳለብን አይነገርም ወይም ደግሞ ሳይነገር የማደጉ እድል በጣም ሰፊ ነው። ስለዚህ ድባቴ ምንድን ነው? ድብርት ምንድን ነው? ጭንቀት ምንድን ነው? ራስን አለማወቅ ወይም ራስን መሳት ምንድን ነው የሚለውን ነገር ምክንያቱም ያው ይሄኛው ነገር በጣም ከገዘፈ በኋላ የሚሄደው ወደዛ ስለሆነ ማለት ነው እና ስሜትን እንዴት ማንጸባረቅ እንዳለብን ስለማይነገረን ነው። ስለዚህ ቀስ በቀስ ወደ ምንድን ነው የሚመጣው? ወደ አልተፈለገ ነገር ማለት ነው። ሰዎች እስከ መሆናችን መጠን ይሰማናል፣ ስሜታችን ይቀያየራል። ግን ምንድነው እየከፋ የሚመጣው ወይም ደግሞ በጣም እየባሰ በሚመጣበት ጊዜ ግን ድብርቱ ተደጋጋሚ ሲሆን፣ መቆጣጠር ሳንችል ስንቀር፣ ስሜታችንን እንኳን የሆነ ቦታዎች ተቀምጠን ከኛ ቁጥጥር ውጭ ይሆንብናል። ስለዚህ ያ ነገር ምን ይሆናል? እኛን ይቆጣጠረናል ማለት ነው። ነገሩን እኛ እንቆጣጠረውም። ስለዚህ አሁን ያ ነገር በጣም እየተደጋገመ እየተደጋገመ በሚመጣበት ጊዜ ወደ አይምሮ ችግር እነዚህ schizophrenics፣ bipolar ወደምንላቸው ሁላ ያድጋሉ። ግን ምንድነው የሰው ልጅ ይሄንን ስሜት ይሰማኛል፣ ተሰምቶኛል፣ ግን ይሄ ስሜት እኔ ብቻ አይደለውም የሚሰማኝ፣ ይሄ ማንኛውም የሰው ልጅ ሊሰማው የሚችል ነው። ግን ተከታታይነት ሊኖረው አይገባም። እንዴት ነው ማስቆም የሚገባኝ የሚለውን ነገር ግን ግለሰቡ ማወቅ መቻል አለበት።
ከስሜት ለውጥ ከመሆን ባለፈ አይምሮችን ሲቆጣጠረው በተለይ ደግሞ የባህሪ ለውጥ፣ የስሜት መቀዝቀዞች በጣም አይለው ሲስተዋሉ ይመስለኛል ወደ ድባቴ የሚለው የሚሄደው። እና ድባቴ ወይም depression ን ስናነሳ ብዙ በየትኛውም እድሜ የሚከሰት ቢሆንም ግን በተለይ ከታዳጊነት እና ከወጣትነት ጋር በጣም ብዙ የሚከሰትበት ጊዜ ነው እና የብዙ ለውጥ የብዙ ነገሮች transition ጊዜም ስለሆነ ወጣትነት በብዛት depression በወጣትነት ይስተዋላል ይላሉ ጥናቶችና depression ውስጥ ያለ ሰውና depression ውስጥ ያልገባ ሰው በምንድን ነው የሚለየው?
በተለይ ደግሞ ከወጣቶች አንጻርም ብናነሳው በዕለት ተዕለት እንቅስቃሴያቸው ከሚያደርጉት ነገር መረዳት እንችላለን። አሁን ቅድም እንደገለሹ ድባቴ ውስጥ በሚገቡበት ጊዜ በቃ ግልጽ የሆነ ነገር ይታያል። ከፍተኛ ነገር ውስጥ ስለገቡ ማለት ነው። በሱስ ይገለጻል፣ ባልተፈለገ እርግዝና ይገለጻል፣ በመጮህ፣ በጣም ኃይለኛ ግጭት ውስጥ በመግባት፣ ድብርት በሚሆንበት እንዳልሹ ቀለል ባለው ነገር ደግሞ ሲሆን ለምሳሌ ቤታቸውን ዘግተው በመቀመጥ ለረጅም ሰዓት ማንንም አለማናገር ሊሆን ይችላል። በእርግጥ ይሄ ለወጣቶች ብቻ አይደለም፣ ለብዙ ከዛ ውጭም ላሉ ሰዎችም ሊገለጽም ይችላል ምልክቱ ማለት ነው። ማንንም ማናገር አልፈልግም፣ ማንንም ማየት አልፈልግም፣ መስራት አልፈልግም፣ መማር አልፈልግም፣ ድሮ የሚያደርጓቸውን ነገሮች ተለምዷዊ ነገር አለማድረግ፣ አለፍም ሲል በተለይ ከድብርት ከድባቴም አልፎ አለፍም ሲል ራስን ወደ ማጥቃት ወደ ተለያየ ነገሮች ማለት ነው። ለምሳሌ ራስ ላይ ጉዳት ማድረስ አላስፈላጊ ማለት ከመጠን በላይ ምግቦችን መመገብ ወይ ደግሞ ምንም አይነት ምግብ አለመመገብ ሊሆን ይችላል። ወይ ደግሞ ሰዎችን መጉዳት፣ በዙሪያቸው ያሉ ሰዎችን ወደ መጉዳት ያደርሳል። ማለት ይሄ ከሁለቱ ከፍ ሲል ነው። ግን በድባቴና በድብርት መሀል ውስጥ በሚሆኑበት ጊዜ ግን ምንድነው የሚሆነው? ብዙ ጊዜ ድሮ የነበራቸውን ትክክለኛ መደበኛ ባህሪ በዙሪያቸው ላሉ ሰዎች አያሳዩም። መልካም የሆኑ ነገሮቻቸው ይደበቁና እነሱን የማይገልጿቸው ግን ደግሞ አላስፈላጊ ነገሮችን ሲገልጹ እንመለከታለን።
አሁን depression ስናነሳ እንግዲህ በጣም በብዙ አይነት ምክንያቶች ሊከሰት ይችላል እና addiction አንዱ ነው። ደግሞ በተለያዩ ጊዜ የሚፈጠሩ ግጭቶች ራሱ በተለያየ ምክንያት የሚያጋጥምሽ ሀዘንም ለእንደነዚህ አይነት ጉዳዮች ይወስድሻል እና ሌላው ነገር በእኛ ሀገር ምን ያክል ይሰራል ብዬ ጥያቄ የፈጠረብኝ ነገር የአየር ሁኔታ ጸባይ ነው እና በተለይ ደግሞ በክረምት ሰዓት የስሜት ለውጦች አሉ እና ድባቴ የምንለው ነገር ደግሞ ከስሜት ለውጥ ባለፈ የስሜት ህመም ሲሆን ይመስለኛል እና በክረምቱ ወራት depression ሊከሰት የሚችልበት አጋጣሚ አለ።
በጣም በትክክል ይኖራል። ወጣቶች ቤት ውስጥ ነው የሚውሉት እና እንደዛ በሚሆኑበት ጊዜ አዎ ይፈጠርባቸዋል አለ። ግን እንደዚህ አይነት ነገሮች አሁን እንደ ማህበረሰብ ስትመለከቹ ከልጅነታችን አንስተን እንዴት ነው የሆነ የተነገረሽ ነገር አለ፣ አይምሮ የለመደው ነገር ነው ወይ ዝናቡ መጣ በቃ አሁን እንደዚህ አይነት ነገሮችን ብናደርግ የሚሉትን ነገሮች አይምሮ የለመደው ነገር አለ። በጋ ሲመጣ አይምሮ የተነገረው ነገር አለ፣ በቃ ያ adapt ያደረገው። ስለዚህ ያንን የለመደውን ነገር በአንዴ ማስቀረት አትችይም። አብዛኛው አይምሮ የሚቀረጸው በዛኛው እድሜ ላይ ነው፣ ምንም ባላወቁበት እድሜ ነው። ስለዚህ እዚህ መጥተው ምንድን ነው የሚሉት ወጣቶችም እንደ አብዛኛው ትክክለው እንደዚህ ነው በቃ ብለው ሰበቦችን የማድረግና ለሚፈልጉት ነገሮችን የሆነ step ላለመሄድ ይሞክራሉ ማለት ነው። እውነት ነው፣ የራሱ የሆነ ተጽዕኖ አለው። ቅድም እንደነገርኩሽ ማንኛውም የሰው ልጅ ይሄ በ therapy ሁላ አለው። ሰዎች light therapy ሲያገኙ ከዚህ ጋር በተያያዘ የሆኑ ፀሐያማ ብርሃናማ የሆነ ደስ የሚል ነገር ፍካት ያለው ነገር ሲያገኙ አይምሮ በራሱ የሚሰጠው ነገር አለ። ጨለም ያለ ነገር ውስጥም ሲገቡ አለ። ግን እሱን እንደ አንድ እውቀት ወስደን እሱን እንደ አንድ ምንድነው ግንዛቤ እንዳለው ግለሰብ ወስደን ግን እንደዚህ አይነት ነገሮችን ማየት መቻል ያለብን እኛም እኮ ማስተካከል እንችላለን። ይሄ እይታን የማስተካከል ጉዳይ ነው። አመለካከትን የማስተካከል ጉዳይ ነው። Aware ደግሞ መሆን መቼም ከእውቀት ማጣት በጣም ብዙ ጥፋት ይመጣል አይደለ? የሰው ልጆች የሚያጠፉት እውቀት ሊኖረን ይገባል። ሰዎች ሁል ጊዜ ያንን ነገር ደጋግሞ ስላሉ እኛን ሊውጡን አይገባም። እኛ ለማድረግ የምንፈልገውን ነገር ራሱን መቀበል መቻል አለብን።
ምክንያቶቹ ብዙ ቢሆኑም ነገር ግን በግልም የሚገጥሙን ችግሮች ሊሆኑ ይችላሉ። በቤተሰብም፣ በአካባቢያችን፣ እንደ ሀገርም የምናያቸው የምንሰማቸው ጉዳዮችን depression ውስጥ ወይም ድባቴ ውስጥ እንዳይከቱን skip ማድረግ ነው፣ ማለፍ ነው፣ ባላየ ባልሰማ መተው ነው። ምንድን ነው ማድረግ ያለበት? ወይስ self management የሚባለውን manage አድርጎ ሁለቱንም balance ነው የሚደረገው? የትኛው ነው የሚመከረው በስነ ልቦናው?
በጣም ጥሩ ጥያቄ ነው። አሁን ከመጨረሻው ካልኩልሽ ብጀምርልሽ፣ ለምሳሌ ተፈጥሮን መቀበል መቻል። አሁን ደመናን የማይወድ ሰው፣ እንደዚህ አይነት በቃ አየር ሁኔታን የማይወድ ሰው መቀበል መቻል አለበት። በህይወታችን ውስጥ አይደለም ለ depression፣ ለተለያየ ነገር የመጀመሪያው ህይወትን ማስቀጠያ መንገድ መቀበል ነው። ያለውን ነገር እንዳመጣጡ ነገሮችን መቀበል መቻል፣ መካድ እንዳልሹ ጥሎ ማለፍ፣ ከዳርኖ ማለፍ ምንድነው የሆነ ሰዓት ላይ ተገልጦ እንደገና በጣም ሌላ ችግሮች ሲፈጥር እንመለከታለን። ስለዚህ ያንን ነገር መቀበል መቻል አለብን። ስለዚህ ሰዎች ሁል ጊዜ የሆኑ ነገሮች ሲገጥሟቸው ከመቀበልን በፊት በተለይ የሚያመጣው ብዙ ነገር አለ አይደለ? የምንሄድባቸው step ኦች ስላሉ ለዛ ነገር ግንዛቤ ሊኖርን ይገባል። ብዙ ጊዜ ከግንዛቤ ቅድም እንዳልኩት እውቀት አለመኖር ብዙ ነገር ሊያጠፋን ይችላል። ስለዛ ነገር ሰዎች ስላሉ አይደለም፣ ስሜቴ ስላለኝ አይደለም፣ ወላጆቼ ስላሉኝ፣ በዙሪያ ያሉ ሰዎች ስላሉኝ ሳይሆን ስለዛ ነገር ያለውን እውነታ ማወቅ መቻል አለብኝ። ያው እነዚህ በ psychosomatic ራሱ ምንላቸው ራስ ምታት፣ ከፍሎ የማመም፣ even እስከ paralyzed ላይ የሚያደርስ ነገሮች ያደርሳል። እሱ በጣም ከባዱ ጊዜ ሲደርስ ነው። ግን በተቻለ መጠን ስር መሰረቱን ለምሳሌ እኛ አላውቅም ስለዚህ ጉዳይ፣ ስለዚህ እስኪ ብትነግረኝ ደስ ይለኛል ብሎ አንደፍርም። ስለዚህ ስለዛ ነገር ማና ከሆነ እንደዚህ አይነት ስሜት ከሆነ ጊዜ ጀምሮ ተሰምቶኛል፣ ምን ማድረግ አለብኝ? እቺ አላውቅም የምንላትን ነገር በተቻለን መጠን ደፍረን መናገር መቻል፣ ቅድም መቀበሉን የሚያመጣልን አንዱ ይሄ ስለሆነ ማለት ነው። አሁን ዝም ብሎ መቀበል አይሆንም። አላውቅም፣ እስቲ ምን ላድርግ፣ ከዛ ቀጥሎ ደግሞ ስለማታውቂው ነገር በደንብ መረጃ መውሰድ። እሱንም ደግሞ ሲወሰድ ለምሳሌ የምንፈልገውን ነገር ብቻ በመስማት አይደለም፣ የምንፈልጋቸው ሰዎች ጋር በመሄድ አይደለም። ለዛ ነገር ብቁ የሆኑ ሰዎች ይኖራሉ። ለዛ ነገር ትክክለኛ ባለሙያዎች ይኖራሉ። እነሱ ጋር በመሄድ ትክክለኛውን ነገር፣ በተለይ አላውቅም የምትለዋን ነገር እንደው ባውቅ ደስ ይለኛል። ምክንያቱም ሙሉ ስላልሆነን ማናችንም ሁሌ ትምህርት ቤት ነው ህይወት ስለሆነ ይህንን ነገር በማድረግ፣ ከትክክለኛ ሰዎች ጋር በማውራት፣ ራስን በመሆን ደግሞ ከሁሉ በላይ ማንንም ባለመሆን ራስን በመሆን የራስን ቀለም በመከተል ይህንን ነገር ማግኘት ይቻላል።
ያው እንደዚህ ይህን ሁሉ ነገር ስናወራ ግን ያው depression ሕክምና አለው። Depression ሲባል ህመሙ ራሱ የስሜት ህመም መሆን ሲጀምር የተለያዩ ደረጃዎች፣ የተለያዩ አይነቶች እንዳሉት ሁሉ ከንግግር ጀምሮ የተለያዩ ሕክምናዎች አሉትና ወደ ሕክምናው ከመሄዳችን በፊት እንዴት ነው ራሳችንን ከ depression መከላከል የምንችለው? ከገባንስ በኋላ depression ውስጥ ከሆንስ እንዴት ነው ራሳችንን ማከም የምንችለው የሚለውን እናንሳ።
ራሳችንን ከማከም ልጀምር። ራስን ማከም ያው ሰው አላማ ካለው ምናምን ያው ይሄ እነዚህ መርህ የምንላቸው ነገሮች ካሉ ትልቁ ሕክምና እሱ ነው። ብዙ ነገር ውስጥ ሳንሄድ፣ አላማ ሳይኖረንም ምንም ሳይኖረንም ለምን እዚህ ምድር ላይ እንደምንኖር ሳናውቅ ደግሞ ይሄ depression ቅድም ባልኩሽ እኔ ይሄ የለኝም፣ እኔ እንደዚህ ነኝ፣ እንደዚህ ነኝ በሚል ብዙ ነገሮች ከመጡ በኋላ ደግሞ ራስን ማከም የሚቻለው ነገር ዞር ብሎ የራስን ህይወት ማየት። ለምሳሌ ከጧት ጀምሮ እስከ ማታ ሰዎች ምንድን ነው የሚያደርጉት? የጊዜ አጠቃቀምሽ እንዴት ነው? የምትናገሪው ነገር ምንድን ነው? ከማን ጋር ነው የምትዩ? ምንድን ነው የምትሰሚው? በተለይ ደግሞ ምንድን ነው የምናየው? ምክንያቱም ምትሰሚው የምታየው ነገር ነው እንደገና አንቺን የሚቀርጽሽ። በተለይ አይምሯችን ደግሞ ሁሉን ነገር የመያዝና ይዞም ደግሞ ያንን የያዝሽውን ነገር ወደ ድርጊት የመቀየር ነገር ስላለው ይህንን ነገር ማድረግ ተገቢ ነው። ከዛም በመቀጠል ደግሞ እንደዚህ አይነት ነገሮች ከአቅማችን በላይ ሆነው እኛ አንችላቸውም ብለን ካሰብን ቅድም እንደገለጽኩልሽ ባለሙያዎች አሉ፣ ትክክለኛ ሰዎች አሉ። በነገሮች ላይ ባለሙያ ሲባል የስነ አእምሮ ሐኪሞች፣ የስነ ልቦና ባለሙያዎች ላይሆኑ ይችላሉ። ቤታችን ውስጥ በብዙ መንገድ ብዙ ህይወቶችን ያሳለፉ እናት፣ አባት፣ አክስት ጠጋ ብለው የሚያወሩን ሰዎች ይኖራሉ።
እርስ በርስ መተካከሙ።
አዎ፣ ማውራት፣ የቀን ውሎውን ማውራት፣ በደንብ አንቺን ሊያዳምጥሽ የሚችል፣ ያለ ፍርድ ሊያዳምጥሽ የሚችልን ሰው ደግሞ በቅርብ ማስቀመጥ። ብዙ ጊዜ ወጣቶች በተለይ ፍርድ ይሰጧቸዋል። ለምሳሌ አንተ እንዲህ አታረግም ነበር፣ እንዲህ ብታረግ እኮ እንዲህ አትሆንም ነበር። ስለዚህ ቶሎ ብለው ምንድነው ይገለላሉ ከዛ ሰው። ጓደኛ የሚያደርጋቸው ሰው ካለ የልባቸውን ነገር ማውራት መቻል። በጣም በማትጠብቂው መንገድ ሁላ የሚጨነቁ ወጣቶች አሉ። ስለዚህ እንደዚህ አይነት ነገር ግን በጣም እነዚህ ጥብቅ የሆነ ግንኙነት ካላቸው በቤት ውስጥ መፈታት ይችላል። ከዛም አልፎ ግን በጣም ችግሩ የባሰ ከሆነ፣ የከፋ ከሆነ ግን ምንድነው መደረግ ያለበት? የመጀመሪያው ነገር እነዚህ ከ cognitive behavioral therapy የሚባሉ ሕክምናዎች አሉ። ችግሩ በጣም ስር ሳይሰድ ወደ መድኃኒትም ሳይሄድ ከአይምሮ ከአስተሳሰብ ለውጥ ጋር፣ ቅድም እንደገለጽኩልሽ ራሴን አልወድም፣ እንትና ጓደኛዬ እዚህ ደርሳለች፣ እኔ እዚህ ነኝ፣ ከእንትና ጋር ተምሬ እሷ ግን እንደዚህ ነች፣ እኔ ግን ይሄ የለኝም ይሄ አለኝ የሚሉ ነገሮችን ከፍ ብለው ደግሞ ራሴን ጠልቻለሁ ወደሚል፣ ራሴን ማጥፋት ፈልጋለሁ ወደሚል ሲመጣ cognitive behavioral therapy ወደሚባለው ሕክምና በመሄድ ሕክምናውን ያገኛሉ። እሱም ደግሞ ካልሆነ medication ኖች አሉ። Medication ኑና ይሄ CBT የምንለው therapy አብሮ ሂዶ ብዙ ሕክምናዎችን ይሰጣል። ግን እዛ ድረስ ከመሄዱ በፊት ይህንን ነገር በማድረግ መከላከል ይቻላል።
ፍሬወይኒ ረታ የስነ ልቦና ባለሙያ እንግዳዬ ስለነበርሽ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬ የየኔ ትውልድ ፕሮግራማችን ይህን ይመስል ነበር። የዛሬ ትኩረታችን ስለ ድባቴ ወይም depression ላይ ነበር። እዚህ ላይ ያላችሁን ሀሳብና አስተያየት በ social media ገጾቻችን ብታካፍሉን በጣም ደስ ይለናል። ቅድስት ተክላይ ነበርኩ። ሰላም።